አሳዛኝ ዜና። በጎንደር ከተማ ሕፃን ኖላዊትን ያገቱ ወንበዴዎች አጋቾች ሕፃኗን ለመልቀቅ ከቤተሰቦቿ 200 ሺህ ብር ከተቀበሉ በኋላ በአሰቃቂ ሁኔታ ገድለዋታል። ይህን ተከትሎ በጎንደር ስለ ሕፃን ኖላዊት ግድያ ፍትህ ለመጠየቅ በአደባባይ በወጡ የአካባቢው ነዋሪዎች ላይ የመንግስት ኃይሎች በፈጸሙት የተኩስ ርምታ በርካቶች ተጎድተዋል፣ ቁጥራቸው ያልታወቀ ተገድለዋል። መተማ ወረዳ ሙሉ በሙሉ ከወራሪው ጦር ነጻ ወጥታለች። የአማራ ፋኖ ጎንደር እዝ በይፋ እንዳረጋገጠው የአርበኞች ክፍለ ጦር በአርበኛ ብርሃኑ ነጋ እየተመራ አጣናው ዋሴና ቆስቁስ ብርጌዶችን በማጣመር በምዕራብ ጎንደር ዞን መተማ ወረዳን ሙሉ በሙሉ በመያዝ መተማ ዮሐንስ ከተማ አስተዳደርን ተቆጣጥረዋል። የፋኖ ጦር መተማን መቆጣጠሩን ተከትሎ ሱዳን የኢትዮጵያ ድንበርን ጥርቅም አድርጋ ዘጋች። የአማራ ፋኖ ጎንደር እዝ ስር ያለው አርበኞች ክፍለ ጦር ዛሬ መተማ ከተማን በመቆጣጠሩ የሱዳኑ አልገዳሪፍ ግዛት ከኢትዮጵያ ጋር ያለውን የጋላባት ድንበር ማቋረጫ ዘግቷል። ኢትዮጵያ ሶማሊያን የጥላቻ ትርክቶችን እንድትተው እየጠየቀች ባለችበት ሶማሊያ ደግሞ ኢትዮጵያን ወራሪ ስትል ከሰሰች። የአብይ መንግስት የጥላቻ ንግግሮችን ቀንሽልኝ ሲል ብትለማመጥም ከግብጽ ጋር ወታደራዊ ስምምነት የተፈራረመችው ሶማሊያ ግን ወራሪ ነሽ ብላለች። ጎንደር ዛሬ መርዶና የምስራች በተመሳሳይ ጊዜ የሰማችበት ማልቀስም መደሰትም አቅቷት አምሽታለች። ደስታውንም መርዶውንም በዝርዝር እንዳስሰዋለን። ምሽት ነሐሴ 27 ቀን 2016 ዓ.ም የወገግታ ብሮድካስት ሚዲያ ዋና ዋና መረጃዎች ከላይ ያስደመጥናችሁ። ወገግታ ዩቲዩብ ቻናላችንን subscribe፣ share እና like በማድረግ የእውነተኛ መረጃዎች ተቋዳሽ ይሁኑ እንላለን። አሁን ወደ ዝርዝር መረጃዎቻችን እናልፋለን። አሳዛኝ ዜና። በጎንደር ብአዴን ያደራጃቸው ዘራፊና ገዳይ ቡድን የ2 ዓመት ሕፃን አግተው በአሰቃቂ ሁኔታ ገድለዋል። በጎንደር ከተማ ሕፃን ኖላዊትን ያገቱ ወንበዴዎች አጋቾች ሕፃኗን ለመልቀቅ ከቤተሰቦቿ 200 ሺህ ብር ከተቀበሉ በኋላ በአሰቃቂ ሁኔታ ገድለዋታል። ይህን ተከትሎ በጎንደር ስለ ሕፃን ኖላዊት ግድያ ፍትህ ለመጠየቅ አደባባይ በወጡ የአካባቢው ነዋሪዎች ላይ የመንግስት ኃይሎች በፈጸሙት የተኩስ ርምታ በርካቶች ተጎድተዋል። ከእናቷ ጡትና ጡጦ በቀር የምታውቀው የሌላት የ2 ዓመት ሕፃን ናት ኖላዊት ዘገየ። ይችን የዚች ዓለም እንግዳ በሰው እጅ መገደል ሌላ ትርጉም መስጠት እንዴት ይቻላል? አባቷ በግል ድርጅት የተቀጠሩ ሹፌር፣ እናቷ ደግሞ ፀጉር ቤት ውስጥ የሚሰሩ ለፍቶ አዳሪ ናቸው። አርብ ነሐሴ 24 2016 ዓ.ም ረፋድ 3 ሰዓት ተኩል አካባቢ ከግቢ ውስጥ እያለች ተሰወረች። ሕፃኗ ከግቢ የመውጣት አቅም እንደሌላት በመሰወሯ ቤተሰብ፣ ዘመድ አዝማድና ጎረቤት ተጨንቀዋል። የፍለጋው ሂደት ከላይ ከታች በሚባልበት ሰዓት ለአባቷ የስልክ ጥሪ መጣ። ልጅቷን አግተናት ከኛ ጋር ነች፣ የተሰበሰበውን ሰው በትኑ፣ ለፖሊስ ከተናገራችሁ ግን እንገድላታለን የሚል ማስፈራሪያና ማስጠንቀቂያ ይደርሳቸዋል። የሚጠበቀው ስልክ ድጋሚ ተደወለ። አጋች ተብዬዎቹም ሕፃኗን ለቤተሰቦቿ ለማስረከብ 1 ሚሊዮን ብር ጠየቁ። ይህ ለድሃ ቤተሰብ ያውም በድንገት የሚቻል ብቻ ሳይሆን የሚታሰብም አልነበረም። ድህነታቸውን ገልጸው እንደማይችሉ የጠየቁት አባት ቢያንስ የገንዘብ መጠኑን እንዲቀንሱና ሕፃኗን እንዲለቋት እየተማጸኑ ነው። አጋቾቹ ከ1 ሚሊዮን ብር ወደ 500 ሺህ ብር ዝቅ አሉ። አሁንም የተጠየቀውን ብር መክፈል ያልቻሉት ቤተሰቦች በአንድ በኩል የተጠየቀው ብር እንዲቀነስላቸው፣ በሌላ በኩል ደግሞ ገንዘቡን የማሰባሰብ ስራ ላይ ናቸው። በመጨረሻም 200 ሺህ ብር በእጃቸው እንደያዙ ገልጸው የያዙትን ብር ተቀብለው ሕፃኗን እንዲለቁ ተማጽኖ ላይ ናቸው። በመጨረሻም የቀረበላቸውን ብር በባለ ሶስት እግር ተሽከርካሪ ባጃጅ የተቀበሉት አጋቾች ሕፃኗን ከነነፍሷ ይመልሷታል ተብለው ሲጠበቅ በአሰቃቂ ሁኔታ ገድለው በወላጆቿ ጓሮ ዛሬ ነሐሴ 27 ቀን 2016 ጥለዋት ተገኘች። የሕፃኗን አስክሬን በጎንደር ዩኒቨርሲቲ ሆስፒታል ምርመራ እንደተደረገለትና ዛሬ ምሽት አካባቢ ስርዓተ ቀብሯ ተፈጽሟል። ከሆስፒታል ሰራተኞች እንደተገኘው መረጃ ከሆነ ሕፃኗ ወደ ሆስፒታል ስትመጣ ሕይወቷ አልፎ እንደነበር፣ ጭንቅላቷንም በስለት እንደወጓትና ጀርባዋና ሆዷ በእሳት እንደተለበለበ ከሆስፒታሉ ሰራተኞች የተገኘው መረጃ ያመላክታል። በሕፃኗ ግድያ የተበሳጨው የጎንደር ሕዝብ አደባባይ ወጥቶ ያወገዘ ሲሆን ሕፃኗን የገደለው ያስገደለው ብልጽግና ንጹሐን ላይ ተኩስ ከፍቷል። በዛሬው ዕለት የኦሮሙማው ጸያፍ ድርጊቶች ለመቃወም ሰላማዊ ሰልፍ የወጡ የጎንደር ከተማ ነዋሪዎች ላይ በመተኮስ ኦሮሙማውና አሽከሩ ብአዴን ለአማራ ሕዝብ ያላቸውን መሪር ጥላቻ አሳይተዋል። የዛሬው ጎንደር ላይ የተፈጠረው አሳዛኝ ድርጊት ኦሮሙማውና አሽከሩ ብአዴን የሚገባቸው ቋንቋ አፈሙዝና አብዮት መሆኑን ድጋሚ ያረጋገጠ ነው ተብሏል። ጎንደር ላይ ይህ ሁሉ መከራ እየተደረገ ያለው በአገዛዙና በጸረ ጎንደር ኃይሎች ቅንጅት የህዝቡን ትግል ለመጥለፍ ታቅዶ የተሰራ ሴራ ነው። በጨቅላው አብይ አህመድ የሚመራው ፋሽስታዊ ስርዓት በውጊያ ወደ ግንባሮች ያልቻለውን ፋኖን እንደ ስልታዊ የማጥቂያ መንገድ ከወሰዳቸው ነገሮች አንዱ የእርስ በርስ መከፋፈልን መፍጠር ሲሆን፣ ሌላኛው ደግሞ ፋኖን ከህዝብ ይነጥልልኛል የሚላቸውን ድርጊቶች ለምሳሌ ዘረፋ፣ እገታና ግድያ ራሳቸው ስምሪት በሰጧቸው አካላት መፈጸም ነው። ፋኖ በተቆጣጠራቸው አካባቢዎች ላለፉት አንድ ዓመታት የታዩ የውንብድና፣ የእገታና ዘረፋ ወንጀሎች ዜሮ በሚባል ደረጃ አልነበሩም ማለት ይቻላል። ችግሩ በስፋት የሚታየው አገዛዙ ተቆጣጥሯቸው ባሉ ከተሞች ላይ ነው። ይህ ብቻ ደግሞ ያለ ተጨማሪ ማስረጃ የውንብድናውን ባለቤት ጠቋሚ ነው። ይህንን የውንብድና ሰንሰለት እየመነጠሩ እዳሪ ማስጣት ከወገን የሚዲያ አካላት እርምጃ መውሰድ ደግሞ ከፋኖ የሚጠበቅ ነው። ኦነግ ብልጽግና በተቆጣጠራቸው አካባቢዎች ብልጽግና ያደራጃቸው ሌቦች ንጹሐንን እየሰረቁ እያገቱና እየገደሉ ይገኛሉ። ከነዚህም መካከል በቅርቡ በጎንደር ከተማ የተገደሉት አንድ እናትና የዩኒቨርሲቲ ተማሪ ልጇ ሲሆኑ በተጨማሪም ዛሬ ሕፃን ኖላዊት በአሳዛኝ ሁኔታ በብልጽግና አጋቾች መገደል ነው። ወንጀለኞቹ ሲቪል የለበሱ መከላከያ፣ ሚኒሻና አድማ ብተና ሲሆኑ ከዛም በተጨማሪ ፋኖ ነን እያሉ ለማደናገር የሚሞክሩ የኦሮሙማው ቅጥረኛ ሌቦችም ይገኙበታል። ተስፋ የቆረጠው አገዛዝ ከሚያደራጃቸው ወንጀለኞች ሰለባ ላለመሆን ጥንቃቄ ሊደረግ ይገባል። ሰበር የድል ዜና! መተማ ወረዳ ሙሉ በሙሉ ከወራሪው ጦር ነፃ ወጥታለች። የአማራ ፋኖ ጎንደር እዝ ይፋ እንዳደረገው የአርበኞች ክፍለ ጦር በአርበኛ ብርሃኑ ነጋ እየተመራ አጣናዋ ሴናና ቆስቁስ ብርጌዶችን በማጣመር በምዕራብ ጎንደር ዞን መተማ ወረዳን ሙሉ በሙሉ በመያዝ መተማ ዮሐንስ ከተማ አስተዳደርን ተቆጣጥረዋል። በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎች በኢትዮጵያ ድንበር በኩል ያለውን መስመር መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር የሚያዋስናትን የጋላባት ድንበርን ዘግታለች። የሱዳን ባለስልጣናት በድንበሩ አቅራቢያ ሰፍረው የነበሩ የፌዴራል ፖሊስና የኢትዮጵያ ጦር አባላት ትጥቅ ፈተው ወደ ሱዳን ግዛት እንዲገቡ መፍቀዱን የሱዳን ወታደራዊ ምንጮችን ዋቢ በማድረግ ሱዳን ትሪቡን ዘግቧል። በምላሹም የፋኖ ታጣቂዎች በድንበር ላይ የሚገኙ ሱዳናውያን እንዲሄዱና እንዲወጡ መፍቀዳቸውን ተገልጿል። ይህን ዜና ሱዳን ትሪቡን እንዲሁም ሌሎች ዓለም አቀፍ የዜና ተቋማት እየተቀባበሉት ይገኛሉ። ለቀናት በተካሄደው በዚህ አውደ ውጊያ መነኩሴና ሕፃናትን መድፈር ግብሩ ያደረገው የፋሽስቱ አገዛዝ ሰራዊት በከፍተኛ መጠን መርገፉ ተነግሯል። የፋኖ ጦርም ብዙ የነፍስ ወከፍና የቡድን የጦር መሳሪያዎችን፣ ተተኳሽ ጥይትና ቦምቦችን ማርኳል። የፋኖ ጦር መተማን መቆጣጠሩን ተከትሎ ሱዳን የኢትዮጵያን ድንበር ጥርቅም አድርጋ ዘጋች። የአማራ ፋኖ ጎንደር እዝ ስር ያለው አርበኞች ክፍለ ጦር ዛሬ መተማ ከተማን በመቆጣጠሩ የሱዳኑ አልገዳሪፍ ግዛት ከኢትዮጵያ ጋር ያለውን የጋላባት ድንበር ማቋረጫ ዘግቷል። በአርበኞች ክፍለ ጦር በአርበኛ ብርሃኑ ነጋ የሚመሩት አጣናው ዋሴና ቆስቁስ ብርጌዶች በምዕራብ ጎንደር ዞን መተማ ወረዳን ሙሉ በሙሉ በሚባል መልኩ ጠላትን በማጽዳት ትላንት ኮኪት መሪ ማዘጋጃ ቤት ከተማን፣ ዛሬ ደግሞ የደረቅ ወደቧን መተማ ዮሐንስ ከተማን አስተዳደርን ተቆጣጥረዋል። ገዳሪፍን የሚያዋስነው የአማራ ክልል በ2014 ዓ.ም የፌዴራል መንግስት ከትግራይ ኃይሎች ጋር የሰላም ስምምነት ከተፈራረመ በኋላ በፋኖና በመንግስት ኃይሎች መካከል በተደጋጋሚ የጦርነት አውድማ ሆኖ መቆየቱ ይታወቃል። በፋኖ መራራ ሽንፈት የተጎነጨው ኦነግ መራሹ የብርሃኑ ጁላ ሰራዊት የጦር ሰራዊት አባላት ትጥቅ ከፈቱ በኋላ የሱዳን ባለስልጣናት ወደ ሱዳን እንዲገቡ መፍቀዳቸውን ሱዳን ትሪቡንን ጨምሮ የተለያዩ የዓለም አቀፍ የዜና አውታሮች እየዘገቡት ነው። አካባቢውን የተቆጣጠረው የአማራ ፋኖ በጎንደር የአርበኞች ክፍለ ጦር በድንበር ላይ የታሰሩ ሱዳናውያን ወደ ኢትዮጵያ እንዲሻገሩ ፈቅዷል። በሱዳን ከሚያዝያ ወር ወዲህ በጦር ኃይሎች እና በፓራሚሊተሪ ፈጣን ድጋፍ ኃይሎች መካከል ግጭት ከተቀሰቀሰ በኋላ በሺዎች የሚቆጠሩ ሱዳናውያን በጋላባት በኩል ወደ ኢትዮጵያ ገብተዋል። ጦርነቱን ሸሽተው ወደ ኢትዮጵያ የሚገቡ ሱዳናውያን ቁጥር በየቀኑ እያሻቀበ እንደሆነም ከቦታው ያሉ ምንጮቻችን ነግረውናል። ሱዳን ትሪቡን በዘገባው ፋኖ በአማራ ክልል በኩል የሚገባውን የነዳጅና የምግብ አቅርቦት ከሱዳን ለመቁረጥ በማለም በመተማ የሚገኘውን የኢትዮጵያ ድንበር ማቋረጫ መያዙን ምንጮቹ ገልጸዋል ቢልም የፋኖ ትግል ጦርነት የታወጀበትን ህዝብ ነፃ ለማውጣት እንጂ ነዳጅና ምግብ ለማቀብ እንዳልሆነ ይታወቃል። ኢትዮጵያ ሶማሊያን የጥላቻ ትርክቶችን እንድትተው እየጠየቀች ባለችበት ሶማሊያ ደግሞ ኢትዮጵያን ወራሪ ስትል ከሰሰች። የአብይ መንግስት የጥላቻ ንግግሮችን ቀንሽልኝ ሲል ቢለማመጥም ከግብጽ ጋር ወታደራዊ ስምምነት የተፈራረመችው ሶማሊያ ግን ወራሪ ነሽ ብላለች። ኢትዮጵያ የጥላቻ ትርክት እየተራገበብኝ ነው በማለት ሶማሊያን ደጅ እየጠናች ነው። ከግብጽ መከላከያ ሰራዊት ጋር የጋራ ወታደራዊ ልምምድ እያደረገች ያለችው ሶማሊያ የልብ ልብ ተሰምቷት ሰራዊቷን ወደ ኢትዮጵያ ድንበር አስጠግታለች። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ኢትዮጵያ የሶማሊያ ግዛቶችን ለመቀላቀል ሙከራ አድርጋለች በሚል ክስ ሰንዝረዋል። ሶማሊያ ሉዓላዊነቷን ለማስጠበቅ ህጋዊና ከህጋዊ ውጭ የሆኑ መንገዶችን ትጠቀማለች ሲሉም ተደምጠዋል። የዚህ ሁሉ መንስኤ ጥሩ አማካሪ የሌለው ወይ ራሱ ብስለት የሌለው የአባገዳው መሪ አብይ አህመድ የሶማሊላንድን ወደብ ሊናኝበት በመቋመጥ በአጉራ ዘለልነት በጫረው እሳት ነው። የአባገዳ ጠቅላይ ሚኒስትር አብይ በድንቁርና በፈጸመው ስህተት መነሻ ምክንያት በማድረግ የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ኢትዮጵያ የሶማሊያ ግዛቶችን እንደያዘች ገልጸው ይህ ጉዳይ እልባት አላገኘም፣ እንደውም አሁን ላይ ግዛቴን ወደ ኢትዮጵያ የበለጠ የመቀላቀል ህልም አለኝ በማለት ዓለም አቀፋዊ ዲፕሎማሲ እየሰራች ነው። ጨቅላው አብይ በራሱ ላይ እንዲዘምቱበት ጥሩ መነሻ ሰጥቷቸዋል። የሶማሊያ መንግስት ኢትዮጵያ በኃይል ወደ ባህር እንድትደርስ ሶማሊያ አትፈቅድም ሲል የፈረጠመ አቋሙን እንዳሳወቀ ጋሮዌ ኦንላይን የተባለው ሚዲያ የመንግስት ሚዲያዎችን ጠቅሶ ዘግቧል። ፕሬዝዳንቱ ጠንከር አድርገው ኢትዮጵያ ወደ ባህር በር ለመዝለቅ የምታደርገውን ማንኛውንም እቅድ እንዋጋለን፣ ይህ ድርጊት የሶማሊያን ሉዓላዊነት እንዲሁም የግዛት አንድነት የሚጎዳ ነው ሲሉ ገልጸዋል። የግዛት አንድነት የሚለው ንግግራቸው ሊሰመርበት የሚገባ ነው። ምክንያቱም በሌላ ቋንቋ ሶማሌ አንድ ነው እያሉ ነው። ይህ የዚያድ ባሬን ትርክት ነፍስ ዘርተውበት መምጣታቸውን ይጠቁማል። ዚያድ ባሬ በዘመነ ደርግ ሶማሌ ወይም ሶማሊያ በቋንቋም በጎሳም አንድ ነው በሚል በኢትዮጵያ ላይ ወረራ በመፈጸም እስከ አዋሽ ደርሶ እንደነበር ታሪክ ያወሳል። ኢትዮጵያ ወራሪ ናት የሚለው መግለጫ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ እንቁስላሴ ኢትዮጵያ ለሰላም ያላትን የማይናወጥ ቁርጠኝነት ጠቅሰው ከተወሰኑ የሶማሊያ ባለስልጣናት የጥላቻ ትርክት በኢትዮጵያ ላይ እየተደረገ ነው ባሉ ከቀናት በኋላ የተሰጠ ነው። ኢትዮጵያ ለውይይት ክፍት ናት ሲሉ የውጭ ጉዳይ ሚኒስትሩ ገልጸው ግን ገንቢ ድርድርን ለማመቻቸት ከአበረታች መግለጫዎች የጸዳ ከባቢ አየር እንፈልጋለን ማለታቸው ይታወሳል። እንደ አውሮፓውያን አቆጣጠር ጥር 1 ቀን 2024 በኢትዮጵያና በሶማሌላንድ መካከል የመግባቢያ ስምምነት መፈራረሙን ተከትሎ በአፍሪካ ቀንድ ያለው ውጥረት ጨምሯል። ግብጽ ወታደራዊ መኮንኖችን፣ ከባድ መሳሪያዎችንና እስከ 10,000 የሚደርሱ የግብጽ ወታደሮች ወደ ሶማሊያ አሰማርታ እየሰራች መሆኑን የበዙ ዘገባዎች እየወጡም ነው። ሁኔታው ይበልጥ ውስብስብ እየሆነ መጥቷል። ይህ በእንዲህ እንዳለ ትላንት እሁድ ዕለት ከኢትዮጵያ ጋር የሚዋሰነው የሶማሊያ ደቡብ ምዕራብ ግዛት የፓርላማ አባላት ከ2 ሳምንት በፊት በካይሮ በሶማሊያና በግብጽ ፕሬዝዳንቶች መካከል የተፈረመውን ስምምነት በመቃወም የፓርላማ ይሁንታ አለመኖሩን በመጥቀስ መግለጫ አውጥተዋል። የፓርላማው አባላት በጤናና ስነ ምግብ ሚኒስትር አብዱረሺድ መሐመድ ጂሊ በተነበበው መግለጫ ስምምነቱ ወደ አደገኛ ሁኔታ ሊያመራ እንደሚችል አስጠንቅቀዋል። ስምምነቱ የናይል ጉዳይን ወደ ሶማሊያ ሊያመጣ ይችላልና በአፍሪካ ቀንድ ጦርነት ሊያስከትል ይችላል፣ በደቡብ ምዕራብ ግዛት ሕዝብ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል ሲሉም ተከራክረዋል። በመቀጠልም የሶማሊያ ፕሬዝዳንት የጤናና ስነ ምግብ ልዩ መልእክተኛ አብዱረሺድ መሐመድ ጂሊ ምክንያቱን ሳይገልጹ ከስልጣናቸው ማሰናበታቸው አስታውቀዋል። በተጨማሪም ሶማሊያ የደቡብ ምዕራብ ግዛትን የሚወክሉ 25 የፓርላማ አባላትን በፌዴራል ፓርላማ የፓርላማ ያለመከሰስ መብትን ለመንጠቅ ጥያቄ ማንሳቱን የመገናኛ ብዙሃን ዘገባዎች ያመለክታሉ። እነዚህ የህግ አውጪዎች በሁድር እና በዋጂድ የተካሄደውን ተቃውሞ በመደገፍ የኢትዮጵያ ወታደሮች መገኘትን የሚደግፉና የግብጽ ወታደር ኃይል ወደ አገሪቱ የምታደርገውን እንቅስቃሴ ተቃውመዋል። ስለሆነም አንዳንዶች እነዚህ ተቃዋሚ ግለሰቦች በኢትዮጵያ ሳይጠለፉ አይቀርም እያሉ ነው።